ፖለቲካ ነው ወይ? እንዴት ነው ይሄ ነገር? ምን ያገናኘዋል የሚል ሊያውም እስቲ እንደው እሱ ላይ ጨምረው እስቲ። አንዳንድ ሰው የሚሰማ እንደው የምትናገራቸውን ትንቢቶች፣ እንደው በድፍረት የምታወራቸውን ነገሮች እንዴ መንፈሳዊ አይደለ እንዴ፣ ለምንድን ነው እዚህ ውስጥ የሚገባው ይባላል። እስቲ አሁን ስታወራ የሚያነሳ ሰው ይኖራል እና
በመገለጥ ነው እያልን ያለ፣ እያያችሁ ያላችሁ በመገለጥ ተይዛችኋል። እንግዲህ ምንድን ነው፣ ሁለት ነገር ነው ያለው። አንደኛ አገራዊነት የሁላችንም ነው። እየተዋጋ ያለ እንትን አይደለም። የሚያምን የእኔ ምዕመን የሆነ የሚመራ፣ የሚያዋጋ፣ የሚዋጋ ህዝብ አለ። ምንም ክህደት የለው። ወይንም ሌላ ሃይማኖትም ቢሆን እየተዋጋ ያለው፣ እየተኮሰ፣ እየሞተ፣ እየገደለ ያለው የኛው አማኝ ህዝባችን ነው፣ ኢትዮጵያዊ ህዝብ ነው። እኛ ደግሞ እንደ አማኝ ክፍል አለን። እርግጥ ሽጉጥ ይዤ ላልሄድ እችላለሁ ክፍሌ ስላልሆነ፣ ነገር ግን ትክክለኛውን የጽድቅ ሐሳብ ማራመድ በቦታዬ ላይ አለብኝ። ኢትዮጵያ የኔም ናት። ኢትዮጵያ የወንጌል አማኙም ናት። የወንጌል አማኙ ጦርነት ሲነሳ ወደኋላ የሚሸሽ፣ የሆነ እምነት ያላቸው ወጥተው የሚዋጉት፣ ወንጌል አማኙ መንፈሳዊ ነኝ ብሎ አገራዊ ጉዳይ ላይ አልገባም የሚል፣ ፖለቲካ ይሁን አገራዊ ንግድም አለ፣ አገራዊ ንግድ ይሁን አገራዊ ወታደር፣ ያ እኛ ቤተ ክርስቲያን ብዙ በተለይ ሰሜን ላይ ያሉ ቸርቾቻችን ወታደሮች ናቸው አባል ሆነው እንትን የሚሉ። አሁን ስልክ ስላላገኘን መረጃ የለንም እንጂ ብዙ ነገር ውስጥ እንዳለፉ እናስባለን። እየጸለይንላቸውም ስላለን ማለት ነው። ነጥቡ ግን ምንድን ነው? ኢትዮጵያ የኛም ናት። እኔ በቦታዬ እንደ ህዝብ መሪ ህዝቡ ወዴት መሄድ እንዳለበት መናገር አለብኝ። የኔም ናታ ኢትዮጵያ። እና ማን ነው ተነስቶ የሚናገረው? እኔን አይ አንተ አትናገር፣ አንተ ሃይማኖተኛ ነህ ምናምን ስለ ህዝብ ብለህ፣ ማን ነው ህዝብን እንደ ህዝብ ተቀበሉ ብሎ መናገር ያለበት? ማን ነው ጸቡ ከጽድቅ ፍርድ በስተቀር ወይንም እግዚአብሔር ካለው በስተቀር አልፋችሁ የግል ምኞታችሁንና የራሳችሁን ስሜት አትከተሉ ብሎ መከልከል ያለበት? እንዴ prophecy ለመናገር ብቻ ነው እንዴ? አይቻለው ሲዋጉ ብቻ ለማለት ነው እንዴ? ወይስ ስትዋጉ ሚድኑም አሉ አይቻለው ማለት አለብን እኮ። ህዝቡ ሲሰፋ አይቻለው ማለት አለብን። ታዲያ እንዴት ይሰፋል ዘላለም? ህዝቡ አይምሮውንና አስተሳሰቡን ለውጦ ከፌዴራል መንግስት ጋር መዋሃድ አለበት። ሀሳቡን ማስተካከል አለበት። ምክንያቱም መንግስት ህዝብ ለመጨረስ አይደለም እየሄደ ያለው፣ አይደለም፣ system ለማፍረስ ነው እየሄደ ያለው። አንድ የተዋቀረ system አለ። ያ system መፍረስ አለበት። ይሄንን መፍረስ አለበት የሚለውን እኮ ሁሉ ያምናል። ሁሉም ያምናል። መፍረስ እንዳለበት እርግጠኞች ነን። በትንቢታዊ ቃሎቻችንም ይሄ በዚህ መልክ ካልሆነ በዚህ መልክ ይሆናል ተብሎ ተቀምጧል። የእግዚአብሔር ፈቃድ ከሆነ ለምን አላምንም? እኔ አምናለሁ። ነገር ግን ህዝብን አይደለም። እኔ ግን እንደ ዜጋ በዚህ አጀንዳ በዚህ ጉዳይ ላይ መብት አለኝ፣ የመናገር right አለኝ። የምመራውን ህዝብ ደግሞ አቅጣጫ ማስያዝ አለብኝ። ከጥላቻ መውጣት አለብን። ከፍረጃ መውጣት አለብን። ከማጥቃት ከበቀል መውጣት አለብን። ነገ ዞሮ እዚሁ ጣራ ላይ ያለ እግዚአብሔር እንዳይፈርድብን ማለት ነው። ስለዚህ ከዚህ የወጣ ማህበረሰብ መኖር አለበት። ሁለተኛ ደግሞ መሪዎቻችን እኮ የኛ አካል ናቸው፣ አማኞች ናቸው። መሪዎቻችን እየተዋጉ ያሉት ገባ፣ እያዋጉ ያሉት፣ እያዘዙ ያሉት የጽድቅ ፍርድ ነው መፍረድ ያለባቸው። አይ እናንተ ክርስቲያን ናችሁ አትዋጉ እኔ አልልም። ለምን? የእግዚአብሔር ዙፋን፣ እግዚአብሔር የተቀመጠበት ዙፋን መሰረቱ ፍርድና ጽድቅ ነው ይላል። ጽድቅ right ነው። ፍርድ ደግሞ ክፉን ማቆሚያ ነው። ክፉ የሚቆመው በፍርድ ነው። ፍርድ ነገርን መግቻ ወይንም የክፉን ሂደት የሚከለክል የሚበልጥ ኃይል እኮ ማለት ነው።
አንድ ነገር ፍርድ መጣበት ሲባል እያመስክ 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 ሄደ። ለምሳሌ አመፅክ እየጨመረ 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 ሲሄድ ዝም ከተባልክ ምን እንደሆንክ ነው? አመፀኛ እንደሆንክ ለዘላለም ልትኖር ነው። ሴጣን እኮ ለዘላለም እንዳይኖር ነው እግዚአብሔር ፍርድ ያቆመበት። ምክንያቱም አመፁን አያቆምማ። ፍርድ ያስፈልጋል። ፍርድ ደግሞ ምንድን ነው? የሚበልጥ ኃይል የአመፅን መንገድ በመከልከል ሲነሳ ማለት ነው። አመፅን ማቆም ሲችል ማለት ነው። ስለዚህ ፍርድ ይመጣል የእግዚአብሔር ብለናል። እንዴት ይመጣል? ጻድቃን የሆኑ ሰዎች ፍርድ ማምጣት አለባቸው። እኛም እኮ አሁን የአንድ ወር ጸሎቴን ብታየው በፍርድ የተሞላ ነው። ሰዎቹ ይነቀሉ እያልኩ ነው የጸለይኩት። ሰዎቹ ሰው ቢሆኑ ይነቀሉ እያልኩ፣ በቃቸው እያልኩ ነው የጸለይኩት። ለምንድን ነው የጸለይከው አንድ ወር ውስጥ? ከዛ በኋላ እኮ መቼም እኔ ጸልይ ተብሎ መንግስትን ሊያዘጋጅ ነው ይላል አንዳንዱ። ዝም ብሎ እግዚአብሔር እንዳለ ማያምን ዝም ብሎ ፖለቲከኛ አለ። እንትን ዘላለም ራሱ ለጦርነት እንድንዘጋጅ ነበር ወሩም ሙሉ ሲለን የነበረ ሊል ይችላል። አይ ጦርነቱን የጀመሩት እነሱ መሆናቸው በጀኝ እንጂ መንግስት በልብሎት ነው ይሉሃላ። ተንኮለኛ ነው ይሄ ህዝብ። እኔ እግዚአብሔር ሰው ነኝ፣ እግዚአብሔርን መስመር ነው። ግን በለመዱት ሃይማኖታዊ መንገድ አይደለም እኔ የምሄደው። እኔ ሃይማኖታዊ መንገድ አልመርጥም፣ አላምንምም። እኔ የማምነው እውነትን፣ ጽድቅን በድፍረት መናገር ነው። እውነቱ ይሄ ነው። እቺ ምድር ኢትዮጵያ ለወንጌል አማኙ ኃላፊነት አለበት። ለሁሉም ሁሉም ሰው ኃላፊነት አለበት። የሚወሰደው ውሳኔ የሁላችንም ነው። አየህ፣ የኦርቶዶክስ የእስልምና ቤተ እምነቶች ብቻ ውሳኔ አይደለም፣ የወንጌል አማኙም ውሳኔ ነው። ወንጌል አማኙም በሀገሩ ጉዳይ ያገባዋል። የሚገሰጸውን ይገስጻል፣ የሚባርከውን ይባርከዋል።
አልተለመደም ግን አሁን ብዙ
ይለመዳል። ገና በዚህ ዓመት ነው አገራዊ መብት የተሰጠን። አገራዊ መብት ያገኘ ነው አሁን ነው። ገና እንደ ሃይማኖት የተቆጠር ነው። ኢትዮጵያ የእኛ ናት የሚል ልብ እንዲኖረን የተደረግነው ገና አሁን ነው። ስለዚህ ኢትዮጵያ የእኛ ናት፣ ህዝቡ የእኛ ነው። አብረን በዚች ምድር ላይ ከፍታዋንም ዝቅታዋንም ጉዳቷንም ጥቅሟንም ከማንኛውም የእምነት እኩል እንካፈላለን። አገሪቱ ላይ በሚሆነው ባህል ቢሆን፣ ኢኮኖሚ ቢሆን፣ ፖለቲካ ቢሆን፣ art ቢሆን፣ ማንኛውንም ነገር ውስጥ ከዚህ በኋላ የወንጌል አማኙ አብሮ ይፈሳል፣ ይሰራል። የወንጌል አማኙ ቅኝት መኖር አለበት። ዘፈኖቻችን አንድ side ብቻ ያሉ መሆን የለባቸውም። ምክራዊ ዘፈኖች ሊኖሩን ይገባል። እንደ ህዝብ አገራዊ ዘፈን ካለ የወንጌል ቅኝት የምክር ዘፈን ሊኖረው ይገባል። አየህ፣ እንደ ህዝብ አገራዊ ኢኮኖሚ ግንባታ ካለ ወንጌል አማኙ በጽድቅ ህዝብን ማገልገል የሚል input ሊኖረው ይገባል። ንግዱ ላይ ጽድቅ ሊኖር ይገባል። ዝም ብሎ አዳራሽ ውስጥ ያለ የወንጌል አማኝ ማህበረሰብ corner የያዘ አይደለም አሁን መሆን ያለበት። የኛ input አገር ላይ ተፈጥሮ የጽድቅ አገር መሆን አለባት። የፍትህ አገር መሆን አለባት። የማይሰርቅ ማህበረሰብ መፍጠር አለብን። አሁን ጭራሽ ሌቦቹ እኛ ሆነናል ይባላል። ግን ወጥተን ማስተካከል ያለብንን ነገር ማስተካከል አለብን። ወደዛ level መመጣት አለበት።
እስቲ እንግዲህ እንጠብቃለን። ይሄንን ማን ያደርገዋል፣ ምን ይጠበቃል የሚለው እንግዲህ በሰፊው የመሪዎችም ኃላፊነት ነው። ከዛው ሳንወጣ እንደው ወደ ክርስቲያኑ ማህበረሰብ በዚሁ እንሻገርና ክርስቲያኑ ማህበረሰብ ብዙ ጊዜ reserve ነው። አሁን እያነሳኸው ጀምረዋል። እንዲህ ፖለቲካ ነገርም ሲነሳ አሁን አሁን ነው ያው ከአብይ ወዲህ ይባላል። በየ social media ውም ሰው ራሱ ተንታኝ እየሆነ መጥቷል ይባላል። ያን ያህልም ሳይሆን ግን እንደው እንደ መጽሐፍ ቅዱስ right፣ እንደ መጽሐፍ ቅዱስ እውነትና ቃልም እንደ ቀደምት ክርስቲያኖችም ልምምድ ስናየው ምን አይነት ሀገራዊ ሁኔታዎች ላይ፣ ፖለቲካው ላይ፣ በተለይ አሁን ያው ፖለቲካው ላይ ስለሆነ ብዙ ነገር ተንጠልጥሎ ያለው እኛ ሀገር ብዙ ነገሮች ከዛ ተነስተው ነው የማህበረሰብ ጉዳትም የኢኮኖሚ ጉዳትም እያየን የመጣ ነው እና እዛ ላይ ምን አይነት ውጤት ማምጣት ይችላል ክርስቲያኑ? አሁንስ ቀጣዩ ምን ይሆናል ብለህ ታያለህ? እስቲ።
ቀጣዩ ምን ይሆናል ብለህ ታያለህ ለሚለው
ለምንድን ነው የጠየኩህ መሰለህ? እንደዚህ ደጋገምክ እንዳትለኝ እንጂ ለብዙዎች ድንገት እየተባለ መግለጫ እንደው ድንገት ይሄ ነገር ተነስተው ድንገት እንዲተኮሱ ምናምን ሲባል ነው ከሚዲያም ላይ የሰማ ነው። እንግዲህ ከረጅም ጊዜ በፊት ቅድም ቀደም ብለው አይተውታልና።
ሃሌሉያ። አንዴ እጃችሁን ወደ ሰሜን አንሱ። ወደ ሰሜን አቅጣጫ እጃችንን እንዘረጋለን። ወደዛ ማለት ነው። ጥቂት ሰዎች ተደራጅተው ድንገተኛ የተኩስ እሩምታ በመክፈት ወዳልተፈለገ ጦርነትና ግጭት እንዲገቡ የሚያደርግ እቅድ የያዙ ሰዎች አሉ። ጥቂት ሰዎች ናቸው፣ ግን ነገሩ በዛ ይጀምር እንጂ በጣም አስቸጋሪ ወደሆነ ነገር ያልፋል። ስለዚህ እጃችሁን ዘርጉና በሰሜን አቅጣጫ እነኛ ጥቂት ሰዎች ጥቂት እንዳሉ ነገራቸው ይከስማል። አንዳንዶች እየተንጠለጠሉ ይሻገራሉ። አንዳንዶች በማይቻል መንገድ ላይ በቀጭን መንገድ አልፈው ይሻገራሉ። እናገራለሁ፣ እናንተ ትሻገራላችሁ፣ ትሻገራላችሁ፣ ትሻገራላችሁ። በህይወት ትሻገራላችሁ። በኑሮ ትሻገራላችሁ። በማስተዋል ትሻገራላችሁ። በክብር ትሻገራላችሁ። በገዢነት ትሻገራላችሁ። ቃሌን አውጃለሁ፣ ትሻገራላችሁ። ሃሌሉያ ሃሌሉያ። የሆነ group ከዋክብት ሲወድቁ አያለሁ። በ group ያለ ከዋክብት፣ አንድ ኮከብ ተወርውሮ ሲወድቅ አይደለም ማየው፣ በ group ያሉ ከዋክብት ሲወድቁ አያለሁ። እስኪ እጃችሁን አንሱ በጌታ በኢየሱስ። የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት፣ የእግዚአብሔር ምሕረት። ጌታ አምላክ ሆይ ምሕረት ይብዛልን። እነኚህ ሰዎች የተጠበቁ ይሁኑ። በኢየሱስ ስም የተጠበቁ ይሁኑ።
እና ቀደም ሲል መንፈሳዊ ዓለም ላይ ታይቷል ማለት ነው።
አሜን።
ይሄ ነገር ታው ሰዎች ሲዘጋጁ ሲተኩሱ ወደ ነገር ወደ ሌላ ነገር ሲሄድ እንግዲህ ከረጅም ጊዜ በኋላ ከሚዲያው በኋላ አይደለም የተናገርከው።
ፕሮግራሙ ታይቷል። ወደ ጦርነት ሲቀየር ምናምን
ይሄ እንግዲህ ያሉትም ሰዎች አሉ።
ከዓመት በፊት ነው።
ከአመት ከምናምን በፊት ነው።
በፊት ነው።
አመት ከምናምን በፊት ነው እና ከዛ ጊዜ በፊት ነገሩ አለ የታየ ነው ማለት ነው። ስለዚህ ሰው ቢያቅ ደስ ይለዋል ስለ ነገር እና ደስ ይለናል። ስለ ነገር ምን expect እናድርግ እንደ ክርስቲያንም አንተ ደግሞ?
አው ምንድን ነው መሰለ፣ actually ሁለት ነገር ነው ያለው። አንደኛ እስከ ዛሬ ያየናቸው ነገሮች ስለ ነገ ምን ነግረውናል የሚለው ነገር በጣም ወሳኝ ነው። እስከ ዛሬ ያየናቸው፣ ከዚህ በኋላ ስለሚሆነው ነገር ደግሞ እግዚአብሔር የሚያሳየንን ነው ምናየው እንጂ አሁን ዘላለም ብድግ ብሎ የሚለው ነገር የለውም። ከዚህ በኋላ የሚሆነው እግዚአብሔር የሚያሳየንን እነግራለን። እግዚአብሔር የሚለውን ከማለት አንቆምም። ግን አሁን ልነግርህ የምችለው እስከ ዛሬ እዚህ ቀን ድረስ ጥፋቱ ምኑም እየታየ እንደመጣ፣ ከጥፋቱ እዛው ጥፋቱ በነበረበት ራእይና ድምፅ ውስጥ የመጡ እንትኖችም አሉ። እዛው የሚቀጥሉ ማለት ነው። ጥፋቱ ላይ አያልቁም ትንቢቶቹ። አንዳንዶቹ ትንቢቶች ጥፋቱን አይቼ ደንግጬ ልወጣ እችላለሁኝ እና የሚቀጥለው ምንድን ነው የምትለኝ ላላውቅ እችላለሁ። ለምሳሌ ከተማ መሀል የነበረው ጦርነት ውስጥ ሴቶች፣ ህፃናቶች ሲጮሁ ነው ደንግጬ ከዛ ራእይ ውስጥ የወጣሁት። በጣም የከባድ መሳሪያ እየተኮሰ በየከተማው የሚሆነው ነገር ድንገት ነው። ከዛ ውስጥ በፍርሃት ነው የወጣሁት። እንደ አርባ ምንጭ ነበርኩኝ። 10 ቀን ጸሎት ላይ ነበርኩኝና በዛ 10 ቀን ውስጥ አንድ ቀን ሌሊት ላይ ነው ያየሁት ነገር ከተማ ውስጥ ከፍተኛ ፍንዳታ እየተሰማ፣ ከባድ መሳሪያ እየተሰማ፣ ሰዎች ከተማ ውስጥ እየተታኮሱ፣ ሴቶች፣ ህፃናቶች በጣም ሲጮሁ ሲጮሁ ነው የሰማሁት። እና አሁንም እየጸለይኩ ያለሁት እግዚአብሔር ሴቶችና ህፃናቶችን እነኚህ innocent የሆኑ ሰዎችን እንዲጠብቅ ነው። አየህ፣ ከ system ኡ ውጭ ያሉ ሰዎች በምንም ሁኔታ መጎዳት የለባቸውም። በተለያየ መልክ ስንሰማ አሁንም ጉዳት ለመቀነስ ነው በየቦታው የተቻለውን ነገር እየተደረገ ያለው ነው የሚባለው። እግዚአብሔር ያንን ልብ እንዲያበዛላቸው እንጸልያለን ለመሪዎቻችን። ከጉዳት ውጪ የሆነ system ኡን ብቻ ነጥሎ የሚመታ ነገር እንዲፈጠር ማለት ነው። እና ያየኋቸው ራእዮች ውስጥ ያየሁት አንደኛ ከዚህ ቀጥሎ በጣም የሚገርም ብርሃንና ክብር በምድሪቱ ላይ አለ። ጥፋት አይሆንም። አየህ፣ ቀጥሎ የሚሆነው ነገር ምድሪቱ ላይ ታላቅ ብርሃን፣ ታላቅ ክብር ይገለጣል። በዚህ ዓመት የንጋቱ ጮራ ይጀምራል። አሁን ራሱ በዚህ ወር ራሱ የመጀመሪያው የድል ብስራት እየተሰማ ነው። አሁን ጦርነት ላይ ስላለን ስለ ጦርነት ይመስላል ሰው ማወራው። ድል ምናምን ስል የማደጋፊ ሆኖ ነው ድል ሚለው ሊለኝ ይችላል። አይ እንደሱ አይደለም። የብርሃኑ ጨረር፣ የብርሃን ክብር፣ የድል ብስራት እየተሰማ ነው። የሆነ ነገር እየተገለጠ ነው። አሁን ነገሮች አቅጣጫ እየቀየሩ ነው። የነበረው አይነት አስተሳሰብ ትናንትና እናራምዳለን ብለው የተነሱት የተለያዩ ምድሪቱን ወደ ጥፋት የሚወስድ ሐሳብ እየከሰመ አሁን ለምድሪቱ ራዕይ ያላቸው ሰዎች የሚነሱበት ብርሃን መገለጥ ያገኛሉ። አሁን ልባቸው ውስጥ ይበራላቸዋል። አሁን አዳዲስ ሐሳቦች ውስጣቸው ይወለዳል። ኢትዮጵያን ወዴት እንውሰዳት? ኢትዮጵያ ምንድን ነው የሚቀጥለው ግቧ? በዚህ ዓመት ደግሞ ምርጫ አለ። እንዴት አድርገን ነው የተሻለ ነገሮችን በተረጋጋ መልክ የምናደርገው? ከዛ ደግሞ ዓላማው ረጅም የሆነ መንግስታዊ system፣ ለትውልድ የሚሻገር መንግስታዊ system እንዴት እንገነባለን ሚል አስተሳሰብ አሁን ይወለዳል። እስካሁን አልነበረም አይደለም። እስካሁን ትግል ውስጥ ነው የተነበረው። አንዱ ሲጎትት፣ አንዱ ሲይዝ፣ አንዱ በዚህ በኩል ሲል ነው የነበረው። አሁን ግን አገራዊ የሆነ አጀንዳ ግልጥ ብሎ መውጣት ይጀምራል። ግልጥ ብሎ መታየት ይጀምራል። ድንገትም እስከ ዛሬ ሳንረዳው በለውጥ ውስጥ የመጡ አንዳንድ አጀንዳዎች ዝም ብለን እየተቃወምናቸው የነበሩ አሁን ትክክለኛ picture ኣቸው ሊመጣ ይችላል። Why? የትውልድ ሽግግር ነው ስላልን ማለት ነው። የትውልድ ማለፍ እዛ ውስጥ አለ ስላልን ማለት ነው። ስለዚህ ማለፍ የምንችለው፣ መሻገር የምንችለው በዚህ መንገድ ከሆነ ማለፋችንን በዚህ መስመር ላይ build ማድረግ አለብን ማለት ነው። ስለዚህ ምድሪቱ በሚቀጥለው ወደ ብርሃን ክብር ነው የምትገባው፣ ወደ ብልጽግና ነው። ቤተ ክርስቲያን ወደ revival ነው የምትገባው። ነገር ግን የትውልድ ሽግግር ስለሆነ የድሮውን አሰራር ህዝቡ መከተል የለበትም። የድሮውን አስተሳሰብ መከተል የለበትም። የድሮውን አይነት የቤተ ክርስቲያን system ና አመራር መከተል የለበትም። ያ system fail አርጓል፣ በቃ አርጓል። እርስ በርስ ያባላል። ልክ እንደ ክልል ከፋፍሎ፣ በብሔር ከፋፍሎ፣ church ውስጥ እኮ ነው እንደዚህ ሲያረገን የነበረውን ያንኑ system መድገም የለብንም። አሁን የአካሉን አንድነት ማምጣት አለብን። አሁን የእግዚአብሔር መንግስትን ቀዳሚ ማድረግ አለብን። አሁን አካሉን ሁሉንም የሚያንጽ፣ የሚገነባ፣ ከአዳራሽ አውጥቶ ወደ መልእክተኛ መንፈስ ወደ ዓለም እንድንሄድ፣ win እንድናረግ፣ አገራዊ ትውልዳዊ አጀንዳ እንዲኖረን መሻገር አለብን። አየህ፣ ይሄንን ማድረግ ከቻልን ነው የሚቀጥለው ብሩህ ዘመን ፀሐያችን እየደመቀች የምትሄደው ማለት ነው። ስለዚህ ያየነው ራእዮች ውስጥ የሰማናቸው ድምፆች ውስጥ በመከራ ያልቃል የሚል አይደለም። እዛው ራእይ ውስጥ ፀሐይ ይወጣል የሚል አይተናል። እዛው ራእይ ውስጥ እግዚአብሔር ሽግግሩን እንዲህ ካላረጋችሁ በዚህ መልክ ይፈጸማል ይፈጸማል ሲል ግን አዲሱ ትውልድ ይወለዳል። አየህ፣ ነግሬሃለሁ፣ ጦርነት የመጨረሻ ምጥ ይኖራል ነው። ምጥ መኖሩ አይደለም የሚያስጨንቀን እኛ፣ የሚወለደው ልጅ ነው። ስለዚህ ደግሞ ልጁ ይወለዳል ማለት ነው። ከተወለደ አዲስ ህይወት ይቀጥላል። አዲስ ዘመን ይመጣል። አዲስ አሰራር ይገለጣል። ይሄንን ነው ማሰብ ያለበት ክርስቲያኑ። ይሄንን ነው መጓጓት ያለበት። አየህ፣ አሁን አዋላጅ እንጂ የምንፈልገው አማማጭ አይደለም።
አማማጭ problem ህን ነው የሚነግር። ወይኔ ህመሙ፣ ወይኔ ችግሩ እያለ ችግር ነው በየሚዲያው በየምኑ የሚያባብስብን ማለት ነው። አዋላጅ ግን የሚነግረን ስለሚመጣው ልጅ ነው። አየህ፣ ስለሚመጣው ትውልድ ነው፣ ስለሚመጣው ዘመን ነው። አሁን እኔ እያሰብኩ ያለሁት በእነኚህ ወሮችም ውስጥ መስራት የምፈልገው አንደኛ የህዝብ ትስስርን እንደገና መፍጠር፣ ለትግራይ ብቻ አይደለም፣ ኦሮሚያ ላይ ያለ ህዝብ ከአማራ ህዝብ ጋር አንድ መሆኑ መተሳሰር አለበት። የሚቀጥለው የአንድነት የኢትዮጵያ አካላዊ ቅርጽ ነው የሚነሳው። ሶማሌው ደቡብ ላይ ያለ በክልል እየተከፋፈሉ ሲደባደቡ የነበሩ፣ ክልል እንሁን በዞን ጭቅጭቅ የነበረው ወደ ውህደት የሚመጣ ህዝባዊ አይምሮ መገንባት አለበት። አሁን አገራዊ እርቅ፣ እርቅ ማለት እንተራረቅ አይደለም፣ አይምሮአዊ እርቅ ማለት ነው። አገራዊ የብሔሮች እርቅና ሰላም መተሳሰር መኖር አለበት። Why? ፊተኛው ዘመን አልቋል። ያ በብሔር በምናምን በትግል ያለፍንበት የመንቃት ዓመት ይሁንልኝ። ማንነቴን አውቄያለሁ። በቃ ብሔሬን አውቄያለሁ፣ ማንነቴን። አሁን ግን የብሔርን ዘመን maturity ጨርሰን ብሔር ወደ አገር አንድነት ይመጣል። አንተ ኦሮሞ ሆነህ ትመጣለህ፣ እኔ አማራ ሆኜ፣ እሱ ቤንሻንጉል ሆኖ፣ ያኛው አፋር ሆኖ፣ ይሄኛው አደሬ ሆኖ ምናምን መተን ኢትዮጵያ እንሆናለን። ድሮ ድንገት አንድ ወገን ኢትዮጵያ ነኝ እያለ ነው ብለን ይሆናል ብሔር ያነቃ ነው። አሁን ግን ማንነታችን ገብቶናል። ግን አገር ስንሆን ኢትዮጵያ ነን እንጂ አገር ስንሆን አማራ አይደለንም፣ ኦሮሞ አይደለንም፣ ትግሬ አይደለንም። ስለዚህ አገር የምንሆንበትን ያንን መገናኛ አሁን መገንባት አለብን። አገር ስንሆን ኢትዮጵያ ነን። ይሄ የህዝብ ትስስር፣ ይሄ መዋለድ፣ ይሄ መተሳሰር። እስካሁን እኮ ተዋልደን እንዴት እንገዳደላለን ትላለህ፣ ግን ትገዳደላለህ። አሁን ግን አገር የምንሆንበት ጊዜ መጥቷል። አንድ ህዝብ የምንሆንበት፣ አንድ አስተሳሰብ የምንይዝበት፣ አንድ አገር የምንልበት ምን ሆነን በየከለራችን፣ በየብሔራችን፣ በየባህላችን፣ በየቋንቋችን ግን አገር ይኖረናል። የምናለማት፣ የምናሳድጋት፣ ከፍ የምናረጋት፣ ለዓለም እንደ ፀሐይ የምንወጣላት አገር ኢትዮጵያ የምትባል ትኖረናለች። እዛው ሰፊ ስራ ለመስራት ልቤን አስፍቻለሁኝ። እኔ በሚዲያዬ ላይ በማገኘው አጋጣሚ ያንን ለመስራት፣ ለምን future ኡ እሱ ነው፣ ማዋለድ እሱ ነዋ። የሚወለደው አዲስ ኢትዮጵያ ነው። ኢትዮጵያዊነት ይወለዳል፣ አገራዊነት ይወለዳል፣ nationality ይወለዳል። አየህ፣ ብሔራዊ አስተሳሰብ፣ ሁሉን አቀፍ የማቀፍ ጉልበት። አየህ፣ ማቀፍ ማለት አካል ማድረግ ነው። ማቀፍ ማለት መዋሃድ ማለት ነው እንጂ አንዱን ገፍቶ አንዱ ተጠቃሚ፣ አንዱ ተጎጂ፣ አንዱ የኔ ቦታ ያንተ ቦታ ብሎ አይደለም። በአንድ ላይ መተቃቀፍ ነው ያለብን፣ መተሳሰር ነው ያለብን። ስለዚህ አዋላጆች እንፈልጋለን። የምትቀጥለዋን ኢትዮጵያ የሚያሳዩን፣ ሕፃኑን ጎትተው የሚያወጡት፣ ሕፃኑን ከምጥ ከመከራ ከዛ ከማህፀን ወደ መገለጥ የሚመጣበትን ስበው የሚያወጡ አዋላጆች እንፈልጋለን። አሁን አዋላጆች ወደ አደባባይ መውጣት አለባቸው። ኢትዮጵያን የሚያዋልዱ በጥበብ አይደለም፣ በሃይማኖት ላይ ያሉ፣ በፖለቲካ ላይ ያሉ፣ በማንኛውም ያሉ አዋላጅ ጠቢባኖች ያስፈልጉናል። ይሄ ነው ወሳኙ ነገር ለኢትዮጵያና ለሕዝቡ አሁን።
አሜን። በጣም እናመሰግናለን ሐዋርያው። መቼም ተመልካቾቻችን ጠቃሚ የሆኑ ሀሳቦችን እንግዲህ ለቤተ ክርስቲያንም ለሃይማኖት ቤቶችም እንዲሁም ደግሞ ለፖለቲካው የሚሆኑ ጠቃሚ የሆኑ ሀሳቦችን ዛሬ እንዳገኛችሁ አምናለሁ። በቀጣይ በሌላ ርዕስ እስከምንገናኝ ዛሬ ለነበረን ቆይታ ሐዋርያውን ከልብ እናመሰግናለን። ሌሎች እንግዲህ አሁን ባነሳቸውም ርዕሶች ላይ ህዝቡን ወደ መቀራረብ ወደ አንድነት የሚያመጡ የመጽሐፍ ቅዱሳዊ እውነትንና እሴትን የያዙ ነገሮችን በቀጣይ እንግዲህ እየያዝን እንቀርባለን። ህዝቡን በጉጉት እንደሚጠብቁ አምናለሁ። ሰፊ ሀሳቦችን ነው ያነሳህልን። በዚሁ አያልቅም። ለሌላ ጊዜ እንግዲህ ተገናኝተን እንቀጥላቸዋለን። ተመልካቾቻችን ዛሬ የነበረን የወቅታዊ ጉዳይ ፕሮግራማችን በዚሁ እናጠናቅቃለን። አብረን እንግዲህ የነበርነው ሀሳቦቹን በይበልጥ ሲያብራራልን የነበረው ሐዋርያው ዘላለም ጌታቸው ነው። እኔም እንዳለ ጫላ ወርዶፋ ነኝ።
መልካም ጊዜ ከሌሎች የ Seven Spirit ፕሮግራሞች ጋር።